በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጢረ ቁርባን ክፍል 8። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ምሕረትና ይቅርታውን አብዝቶልን የምንማማርበት የዛሬው ቀጣይ መርሃ ግብራችን ነው። በማህደረ ተዋሕዶ በዩቱብ፣ በፌስቡክ፣ በዋትሳፕና በቴሌግራም በሚተላለፈው መልእክታችን እንግዲህ ይህንን እናንተም እስከ ዛሬ ድረስ እንደ እግዚአብሔር ፈቃድ አውቃችሁ እየተከታተላችሁ ነው ብለን ተስፋ እናደርጋለን። በተለይም ደግሞ በዩቱብ የምታደምጡ subscribe ማድረግና አጠገቡ ያለውንም የደወል ምልክት ብትጫኑ መልእክቶቹ ሳይቋረጡ እናንተ ጋር በየቀኑ እየወጡ ስለሆነ መከታተል ትችላላችሁ። ለሌላውም እንድታዳረሱ እንድትነግሩም ነው። በፌስቡክም እንደዚሁ like ና share በማድረግ በዋትሳፕና በቴሌግራም የምታደምጡም እንደዚሁ በተለይ ዋትሳፕ ሞልቶብናል ያላችሁ አዲስ እየከፈትን ነው። በዚያም እየገባችሁ እንደገና ስልክ ቁጥራችሁን እያስገባችሁ መከታተል ትችላላችሁ። ምሕረትና ይቅርታውን ቸርነትና ረድኤቱን በረከቱን ከሁላችንም ሳያጓድል ይችን ቀን ለማየት ያደለን መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የሁላችን እናት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት እመብርሃን እናቱም ስሟ የከበረ የተመሰገነ ይሁን። አምላካችን አሁንም ከእናቱ ጋር ካደረገው ስደት ረድኤት በረከት እንዲያሳትፈን የቸርነቱን ስራ እንዲሰራልን እየተማጸን ወደ ዛሬው ቀጣይ መርሃ ግብራችን እንሄዳለን። በምስጢረ ቁርባን ወይም በአጠቃላይ ከቅዱስ ቁርባን ጋር በተያያዘ የተለያዩ ጥያቄዎችን ነው በመመለስ ላይ የምንገኘውና ያው እንግዲህ በተለያየ ሁኔታ እናንተ የምታነሷቸው ሰዎች እናንተንም የሚጠይቋችሁ ቤተክርስቲያናችን የምታስተምረንን ምን እንደሆነ መጽሐፍት የሚነግሩንን በተለይም የቤተክርስቲያናችን የስርዓት መጽሐፍ የሆነው ፍትሐ ነገሥት፣ የሕግና የስርዓት መጽሐፍ የሆነው ፍትሐ ነገሥት እንዲሁም ሌሎቹም ቅዱሳት መጽሐፍት በተለያየ መልኩ ይህንን የሚያስተምሩንን ከመጽሐፍ ቅዱስ ጋር በማያያዝ የምንማማርበትን ቀጣይ መልእክት ነው የምናደምጠው። ለዛሬም እንደዚሁ አንድ ሰው ቅዱስ ሥጋውን ክቡር ደሙን ለመቀበል ማድረግ ያለበት ዝግጅት ምንድን ነው? ለመቀበል በቀረበ ጊዜስ መፈጸም የሚገባው ስርዓት፣ ከተቀበለ በኋላስ ከምን መጠበቅ እንዳለበት የተለያዩ ሰዎች የተለያየ ነገር ይናገራሉና በዚህም ሁኔታ በእውነት ሁላችንም ማወቅ የሚገባን ስጋ ወደሙን ለመቀበል ራሱ ማድረግ ያለብን ቅድመ ዝግጅት ምንድን ነው? ለመቀበል አንድ ሰው በቀረበ ጊዜ መፈጸም የሚገባው ስርዓት፣ ከቆረበ ወይም ከተቀበለ በኋላስ ምን መጠበቅ አለበት? የሚሉትና ተያያዥ ጉዳዮችን ማየት እንቀጥላለን። ለዛሬ አምላካችን አሁን በቸርነቱ እንዲያስተምረን ፈቃዱ ይሁንልን። በዚሁ ለዛሬው እንግዲህ የያዝነው ርዕስ ማለት ነው መቼ መቀበል አለብን የሚለውና ቅድመ ዝግጅቱስ ምንድን ነው የሚል ነው። በጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ተወልደን መንግሥተ ሰማያትን ለመውረስ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 የተዘጋጀን ክርስቲያኖች ሕያዋን እንሆን ዘንድ ዘወትር መንፈሳዊውን መብል ቅዱስ ሥጋውና ክቡር ደሙን መቀበል አለብን። ዮሐንስ ምዕራፍ 6 ቁጥር 50። ስጋዊ መብል መጠጥ ዘወትር እንደሚያሻን ሁሉ አምላካችንንም ዘወትር እንድንሻው ቅዱስ ሥጋውና ክቡር ደሙን በሚበላና በሚጠጣ ሰጥቶናል። ዮሐንስ ምዕራፍ 6 ቁጥር 34። ስለዚህም ምእመናን ዘወትር ከቅዱስ ሥጋውና ክቡር ደሙ የተለየ ሕይወት ሊኖረን አይገባም። ይሁን እንጂ በተለያዩ ዘመናት በተከሰቱ ማህበራዊ ችግሮች፣ በቤተ ክርስቲያን ላይ በተነሱ የተለያዩ ፈተናዎች ምእመናን ከቅዱስ ሥጋውና ከክቡር ደሙ ለረጅም ዘመናት ርቀው በመቆየታቸው የተነሳ እንዲሁም አንዳንዶች ቅዱስ ሥጋውን ክቡር ደሙን ያከበሩ መስሏቸው የግል አስተሳሰባቸውን እንደ ቤተ ክርስቲያን ትምህርት በማስተላለፋቸው ምእመናን በማይገባ ፍርሃት ተውጠው ከቅዱስ ሥጋውና ክቡር ደሙ ርቀው ቆይተዋል። ብዙዎች ያለ ሥጋው ደሙ ስርየተ ኃጢአት እንዲሁም የዘላለም ሕይወት እንደማይገኝ በማመን ቅዱስ ሥጋውና ክቡር ደሙን ቢቀበሉም የተለያዩ ትምህርቶችን በመስማታቸውና ባለማወቅ ቅድመ ቁርባን ከቁርባን በፊት፣ ጊዜ ቁርባን በቁርባን ጊዜ፣ ድህረ ቁርባን ከቁርባን በኋላ ማድረግ የሚገባቸውን ዝግጅት በተመለከተ የተዘበራረቀ ነገር ሲያደርጉና የተለያዩ ጥያቄዎችን ሲያነሱ ይሰማል። በጥያቄዎቹም በአእምሯችን እንግዲህ የሚመላለሱ ጥያቄዎች እንዳሉ ማለት ነው በተመለከተ በተለይ ከዚህ በፊት ቅዳሴ ጠበልን በተመለከተ ዝርዝር ሁኔታ ወደ እናንተ አድርሰን ነበረ። በዚሁ ደግሞ በዛሬው ደግሞ ወደ ዝርዝር ጉዳዮች መግባት ሳያስፈልግ ከቤተ ክርስቲያን የስርዓት መጽሐፍት አንጻር ትክክለኛውንና መሰረታዊ የሆነውን ትምህርት ብቻ ይዘን እንከታተላለን። ሐዋርያው ቅዱስ ጳውሎስ በቀዳማዊ ቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26፣ ይህ ብዙ ጊዜ የሚነገር ነው፣ እስከዛሬም ስንነግራችሁ ነበረ። ሳይገባው ይህን እንጀራ የበላ ብናላላውም ሳይገባው ልንልም እንችላለን። ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና በማለት እንዴት ወደ ቅዱስ ቁርባን መቅረብ እንዳለብን ተናግሯል። ስለዚህ ወደ ቅዱስ ሥጋውና ክቡር ደሙ የሚቀርቡ አስቀድመው ራሳቸውን በንስሐ ሊፈትኑ ይገባል። ከኃጢአት ሳይነጹ ከበደል ሳይርቁ መቀበሉ ታላቅ ፍዳን ያመጣልና። ሐዋርያው እንዘ ኢይደልዎ ሳይገባው በማለት የተናገረው ኃይለ ቃል ቅዱስ ሥጋውና ክቡር ደሙን መቀበል የሚገባቸውና የማይገባቸው ሰዎች መኖራቸውን ይጠቁመናል። ስለዚህም ወደ ቅዱስ ሥጋውና ክቡር ደሙ ቀርበው መቀበል የሚገባቸው እነማን ናቸው ቢሉ፣ አንደኛ ምስጢራተ ቤተ ክርስቲያን የሚፈጽሙ ቀሳውስትና ዲያቆናት፣ ሁለተኛ በጥምቀት ልጅነትን ገንዘብ ያደረጉ ምዕመናን፣ ሶስተኛ በንስሐ ሕይወት ተወስነው ያሉ ቀኖናቸውን ሳይፈጽሙ ለሞት የሚያበቃ ደዌ የታመሙ ምስጢራተ ቤተ ክርስቲያን የሚፈጽሙላቸው ምዕመናንና ምዕመናት ሁሉ ናቸው። አንድም ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት መሆኑን፣ የዘላለም ሕይወት እንደሚሰጣቸው፣ ደዌ ሥጋን ደዌ ነፍስን እንደሚያርቅላቸው አምነው የቀረቡ ምዕመናን ሊቀበሉ ይገባል። አንድም ወደ ቅዱስ ሥጋውና ክቡር ደሙ የሚቀርቡት አስቀድመው ሥጋውና ደሙን ለምን እንደሚቀበሉ፣ ምን ብለው እንደሚቀበሉና እንዴት መቀበል እንዳለባቸው የተረዱ ናቸው። የሥጋው ደሙ ክብርና ሕይወትነት ሳይገባቸው የሚቀበሉ ቢኖሩ ዕዳ አለባቸው። ስለዚህ የሚቀበሉ አስቀድመው ራሳቸውን መፈተን እንዲሁም የሥጋው ደሙን ክብርና ሕይወትነት መረዳት ይኖርባቸዋል። ቅዱስ ሥጋውና ክቡር ደሙ የማይገባቸው እነማን ናቸው ቢሉ፣ አንደኛ ኢአማንያን፣ ሁለተኛ በቀኖና ቤተ ክርስቲያን ተወግዘው የተለዩ ሰዎች፣ ሶስተኛ ንስሐ ያልገቡ ሰዎች፣ አራተኛ የቅዳሴ ጸሎት ሲጀመር ያልነበሩ ሰዎች፣ አምስተኛ ህልመ ሌሊት ወይም ዝንየት ያገኛቸው ወንዶችና በወር ግዳጅ ወይም በወር አበባ ላይ ያሉ ሴቶች ናቸው። ርኩስ መንፈስ ቢያድርበትም ሰው የማይሳደብ፣ ከጣለው በኋላ የማያስላግገው፣ አረፋ የማያስደፍቀው፣ የማያስተፋው ማለት ነው። በበዓል ስጋውና ደሙን ሊያቀብሉት ይገባል። ስጋው ደሙን ወይም ደግሞ ቅዱስ ስጋውና ክቡር ደሙን መቼ መቀበል አለብን ወደሚለው እንምጣ። ምዕመናን ዕድሜና የጾታ ልዩነት ሳይገድባቸው በየጊዜው ስጋው ደሙን ሊቀበሉ ይገባል። ቁም ነገሩ የዕድሜ ጉዳይ ሳይሆን የንጽህና ወይም ተዘጋጅቶ የመቅረብ ጉዳይ ነው። ንጹሕ ያልሆነ ግን አይቅረብ እንዳለ፣ ምዕመናን ልጅነትን ለማግኘት በተጠመቁበት ዕለት፣ ጋብቻቸውን በሥርዓተ ተክሊል በሚፈጸሙበት ዕለት፣ ወንዶች ስልጣነ ክህነት በተቀበሉበት ዕለት ቅዱስ ሥጋውና ክቡር ደሙን መቀበል አለባቸው። ቅዱስ ሥጋው ክቡር ደሙ የምስጢራት ሁሉ ጉልላት፣ የአገልግሎት ሁሉ መደምደሚያ በመሆኑ ሁላችንም ከመቀበል ቸል ማለት አይገባንም። አማንያን ሁሉ ቢያንስ በአበይትና በንዑሳን በዓላት መቀበል አለባቸው። ለሥጋችን ብርታትንና ንጽህናን፣ ለነፍሳችን ድህነትንና እረፍትን ገንዘብ የምናደርግበት አምላካዊ ስጦታ በመሆኑ በሕይወት ዘመናችን ከሥጋው ደሙ ልንርቅ አይገባም። ዘወትር ነጋ ለኪዳን መሸ ለቁርባን በማለት ወደ ቤተ ክርስቲያን ልንገሰግስ ይገባል። ወደ ቤተ ክርስቲያን መገስገሳችንም ሥጋው ደሙን ልንቀበል እንጂ ሲቀበሉ አይቶ ለመምጣት አይደለም። ቅዱሳን ሐዋርያት በሲኖዶሳቸው በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴውን ጸሎት እስኪጨርሱ ባይታገስ ከቁርባንም ባይቀበል ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና የነፍስና የሥጋ ንጉሥ በሚሆን በሰማያዊው ንጉሥ ፊት መቆምን አቃሏልና ሐዋርያት በሲኖዶሳቸው እንዲያስተማሩን በማለት ሥጋው ደሙን የማይቀበል ሰው ከምዕመናን እንዲለይ ያዘዋል። ቅዱስ ሥጋውና ክቡር ደሙን ለመቀበል የሚያስፈልገው ዝግጅት ምንድን ነው? ቅዱስ ሥጋውና ክቡር ደሙን በምንቀበልበትና ከተቀበልንበትስ በኋላ ወይም ከተቀበልንስ በኋላ ባሉት ጊዜያት መፈጸም የማይገባን ምንድን ነው? ቅዱስ ሥጋውና ክቡር ደሙን መቀበላችን ለመፈራረጃና ለመወቃቀሻ ሳይሆን ለሥጋችን መጠገኛ፣ ለነፍሳችን መዳኛ ይሆን ዘንድ በአትህቶ ርዕስ ወይም በትህትና ሆነን በምክረ ካህን በፈቃደ ካህን ራሳችን አንጽተን መቅረብ አለብን። ንጽህና ሁለት ወገን ነው። አንደኛው በሃይማኖት መቅረብ ማለትም ሥጋውን ደሙን በመቀበል ስርየተ ኃጢአት አገኛለሁ፣ የልቦናዬ ተምኔት ይፈጸምልኛል በማለት በፍጹም እምነት መቅረብ ሲሆን፣ ሁለተኛው ወገን ከእግዚአብሔር የሚሰጥ ጸጋ፣ የወዲያኛው ዓለምን የሚያዩበት፣ ድንቅ ምስጢርን የሚረዱበት ሀብት ነው። ሥጋው ደሙ እንደ ምድራዊ ህብስት ብላሽ ሳይሆን እሳተ መለኮት በመሆኑ በድፍረት ለሚቀርብ ጽኑ ከሳሽ እውነተኛ ፈራጅ ነው። ፍርዱ ሁለት ወገን ነው። አንደኛው ለአመፀኞች የአመፃቸውን ዋጋ የሚሰጥ ሲሆን፣ ሁለተኛው ደግሞ ለየዋሃን በቸርነቱ ብዛት በደልን ይቅር ብሎ በነጻ የሚያሰናብት ነው። ቅዱስ ሥጋው ክቡር ደሙም ስሙን ለሚክዱ ለአመፀኞች የሚያቃጥል እሳት፣ ፈቃዱን ለሚያደርጉ መንፈሳቸውን ላቀኑ ሰዎች ደግሞ የሚያድን እሳት፣ በደልን ይቅር ባይ ሀብተ ፈውስን የሚሰጥ መድኃኒት ነው። ስለዚህ ወደ ሥጋው ደሙ ስንቀርብ በፈታሂነቱ አንጻር መሐሪነቱን፣ በመሐሪነቱ አንጻር ፈታሂነቱን ተረድተን መቅረብ አለብን። አለበለዚያ በድነት ፈንታ መቅሰፍት፣ በበረከት ፋንታ ገሃነመ እሳት ይደርስብናል። ወደ ቅዱስ ሥጋውና ክቡር ደሙ ስንቀርብ ቅድመ ቁርባን፣ ጊዜ ቁርባንና ድህረ ቁርባን ልንፈጽመው የሚገባውን ስርዓት ማወቅ ተገቢ በመሆኑ በሶስት ንዑሳን አርዕስት ከፍለን እንመልከተው። አንደኛ፣ ቅድመ ቁርባን ወይም ከቁርባን በፊት። ቅዱስ ሥጋውን ክቡር ደሙን ከምንቀበልበት ሰዓት አስቀድሞ ባሉት 18 ሰዓታት ልንፈጽመው የሚገባውን ስርዓት ያሳያል። በቅድመ ቁርባን የሚፈጸሙ ስርዓቶች፣ አንደኛ፣ ከሩካቤ ሥጋ መከልከል። ቀዳሲያንና ሥጋውን ደሙን የሚቀበሉ ምዕመናን በጋብቻ ተወስነው የሚኖሩ ከሆነ ሥጋው ደሙን ከመቀበላቸው ከ3 ቀናት አስቀድመው ከሩካቤ ሥጋ መከልከል አለባቸው። ጋብቻ ክቡር መኝታውም ንጹሕ እንዳለ ዕብራውያን ምዕራፍ 13 ቁጥር 4 በሕግ የሆነ ሩካቤ ኃጢአት ሆኖ አይደለም። ካህኑ አቀባዩ ክርስቶስን መስሎ ምዕመኑም ተቀባዩም ሐዋርያትን መስሎ የሚቀርብ በመሆኑ እንጂ። አንድም በመሰረቱ ግብሩ የሥጋ እንደመሆኑ መጠን ስለሚቀበሉት ምስጢር ክብር መንፈሳዊ ጥንቃቄ ለማድረግ ነው። እንግዲህ ይሄ ከሩካቤ ሥጋ መከልከል የሚኖረው በጋብቻ ጸንተው የሚኖሩ ከመቀደሳቸውና ከመቆረባቸው በፊት 3 ቀን መከልከል፣ ከቆረቡ በኋላ ደግሞ የሚለውን በኋላ እንመለከተዋለን። መከልከል አለባቸው የሚለውን አንድ የመጽሐፍ ቅዱስ ጥቅስ ከዚህ ጋር የሚሄድ ወይም ደግሞ ይሄን የሚያጠናክርልንን እንዲህ እንይ። በተለይ በምንጣፍ አንድ ከመሆን መከልከል ማለት ነው። በኦሪት ዘጸአት ምዕራፍ 19 ቁጥር 5 ላይ ቁጥር 15 ላይ እንዲህ ይላል። ዘጸአት 19 ቁጥር 15 እግዚአብሔር ለሙሴ ወደ ሕዝቡ ሂድ ዛሬና ነገም ቀድሳቸው ልብሳቸውንም ይጠቡ አለውና ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁም አትቅረቡ አለ ይላል። እንግዲህ ከፍ ዝቅ እያልን እኛው ራሳችን ማንበብ ይገባናል። እኛ እንደው የሶስት ቀን የሚለውን ነገር ለመጥቀስ ነው። ሌላው አንደኛ ሳሙኤል ምዕራፍ 21 ቁጥር 1 እስከ 6 ላይም አንደኛ ሳሙኤል ምዕራፍ 21 ቁጥር 1 እስከ 6 ላይ ካህኑ አቤሜሌክ ነው ለዳዊት ሁሉ የሚበላው እንጀራ የለኝም፣ ነገር ግን የተቀደሰ እንጀራ አለ፣ ብላቴኖቹ ከሴቶቹ ንጹሐን እንደሆኑ መብላት ይቻላል አለው። ዳዊትም ለካህኑ መልሶ በእውነት ከወጣን ጀምረን እኛ ሰውነታችንን ከሴቶች 3 ቀን ጠብቀናል፣ የብላቴኖቹም ዕቃ የተቀደሰች ናት ብሎ የተናገረውን እንግዲህ መጽሐፍ ቅዱሳዊ የሆነውን መረጃ ወደ እናንተ እንዲህ ለማድረስ ወደን ነው። ስለዚህ አንዱ ከሩካቤ ስጋ ለ3 ቀን መከልከል የሚለውን በዚህ አየን። ሁለተኛው በንስሐ መታደስ ነው። የሚያቀብሉና የሚቀበሉ ሰዎች ከንስሐ አባታቸው ጋር መመካከርና የንስሐ አባታቸውን ፈቃድ ማግኘት አለባቸው። የበደሉትን ሳይክሱ፣ የወሰዱትን ሳይመልሱ፣ ከቂም በቀል ሳይነጹ፣ ክፉ ሕሊናን ሳያርቁ ወደ ሥጋ ወደሙ መቅረብ አይገባቸውም። ሶስተኛ ለ18 ሰዓታት መጾም። ጌታ በምሴተ ሐሙስ እንግዲህ በጸሎተ ሐሙስ ማለት ነው፣ በ3 ሰዓት በአይሁድ ጭፍሮች ተይዞ እስከ አርብ 9 ሰዓት ድረስ ለ18 ሰዓታት በፈቃዱ ጽኑ መከራን ተቀብሏል። እንግዲህ 3 ሰዓት የሚለው ያው ሁላችንም ከምሽቱ በሀገራችን 9 PM በዚህ በውጭው ዓለም ወይም ደግሞ ከምሽቱ 3 ሰዓት እንደማለት ነው። እስከ አርብ ቀኑ 9 ሰዓት ብንደምረው 18 ሰዓት ይሆናል ማለት ነው። ይህን ለማስታወስ ስጋውን ደሙን የሚቀበሉ ሰዎች ለ18 ሰዓታት የተመገቡት ከሆዳቸው ጠፍቶ ለአፋቸው ምረት ለሆዳቸው ባዶነት እስኪሰማቸው እንዲጾሙ ቤተክርስቲያን ታስተምራለች። ይሁን እንጂ አንዳንድ ሰዎች ከጤንነት አንጻር ይህን ያህል ሰዓት መቆየት ባለመቻላቸው ስጋ ወደሙን ለመቀበል ቤተክርስቲያን መጥተው ሲታመሙና ራሳቸውን ስተው ሲወድቁ ይታያል። እንዲህ አይነቱን ችግር ለማቃለል ከንስሐ አባታቸው ጋር በቅድሚያ ሊማከሩበት ይገባል። ጴጥሮስ በሁለተኛው ቀሌምንጦስ በ46ኛው አንቀጽ ጠንቅቆ ሳይጾም ማንም ማን ስጋውን ደሙን አይቀበል፣ ከወንዶቹም ከሴቶቹም ወገን ምንም ምን የቀመሰ ሰው ቢኖር ከቀመሰ በኋላ ስጋውን ደሙን ቢቀበል ተደፋፍሮ ይህን ቢያደርግ ለዘላለም ከምዕመናን በውግዘት ይለይ ብሎ ተናግሯል። እንግዲህ በፍትሐ ነገሥቱም ይህንኑ በደንብ ይናገረዋል። ፍትሐ ነገሥት አንቀጽ 13 ቁጥር 512 ላይ በሚገባ ሳይጾም ማንም ሰው ስጋውን ደሙን አይቀበል ይላልና ይህንን ለመያዝ ነው። እንግዲህ ሌላው ደግሞ እንግዲህ እኛም የበላነው የጠጣነው ከ18 ሰዓታት በኋላ ከሰውነታችን ስለሚዋሃድ ለአፋችን ምሬት ይሰማናልና የእርሱን የአምላካችን መከራ እያሰብን እንድንቀበል ነው 18 ሰዓት የተወሰነው ማለት ነው። ሕፃናት ግን የግድ 18 ሰዓት ይጹሙ ተብለው አይገደዱም። አራተኛው ቅዱስ ሥጋውና ክቡር ደሙን ለመቀበል በተዘጋጁበት ዕለት ሰውነትን መታጠብ አይገባም። ምክንያቱም ሲታጠቡ ውሃ ወደ አፍ በቀላሉ ሊገባ ስለሚችል ነው። በተመሳሳይ ሁኔታም ጥርስ መፋቁም መድማትን ሊያስከትል ይችላልና፣ ስለዚህ ሰውነትን መታጠቡ፣ ጥርስ መፋቁ፣ ጢም መላጨቱ፣ ሌላውም ሌላውም ከመቀበሉ 18 ሰዓት በፊት ማድረግ፣ የሚለብሱትንም ልብስ ንጹሕ አድርጎ ማዘጋጀት ይገባል። እንግዲህ እነዚህ በተለይ አራቱ መሰረታዊ የሆኑ ናቸው። በዚህ በ18 ሰዓት ውስጥ ወይም ደግሞ እንደ ነገ ልንቀበል ከዛሬ ጀምረን የምናደርገው ቅድመ ዝግጅት ማለት ነው። ለምሳሌ እሁድ ጠዋት የሚቀበል ሰው ቅዳሜ ከሰዓት በኋላ 9 ሰዓት ጀምሮ ወይም ከ3 PM ጀምሮ ዝግጅት ያደርጋል ማለት ነው። 18 ሰዓት እንዲሞላ የሚቆጠረው ስጋው ደሙን የሚቀበልበት ሰዓት ስለሆነ ማለት ነውና በዚህ መልኩ እንድናየው እንድናስታውሰው ያስፈልገናል። ሌላው ህልመ ሌሊት ያጋጠመው፣ ዝንየት ካጋጠመ ባለፈው ብለናል፣ የወንድ ፈሳሽ ከሰውነቱ ቢወጣ ማለት ነው። ዝንየት ካጋጠመ በዚህ ዕለት መቁረብ አይገባም። ሰውነትን አጽድቶ ከንስሐ አባት ጋር ተነጋግሮ እንግዲህ በሚቀጥለው ቀን ነው ማድረግ የሚቻለው። ሌላው ያላመኑ መቀበል አይገባቸውም። ያላመኑ እንግዲህ ከላይም ተገልጿል። በፍትህ መንፈሳዊ 13 ቁጥር 54 ላይ ቅዳሴ ሲጀመር ያልነበር ካህኑም መቁረብ ምእመኑም መቁረብ አይገባውም። በዚሁ ፍትህ መንፈሳዊ 13 ቁጥር 495 አለ። በንስሐ የተለየ ሰው ጊዜውን ሳይፈጽም ለሞት የሚያበቃ ደዌ በታመመ ጊዜ ስጋውን ደሙን ከማቀበል አይከልክሉት። ቢድንም አንተ ንስሐ ይገባሃል፣ ንስሐን ተቀበል ብለው ስርዓተ ጸሎት ወይም ደግሞ ያንን የንስሐውን ነገር ስርዓተ ቁርባኑንም ከመቀበል አይከልክሉት። ፍትህ መንፈሳዊ አንቀጽ 13 ቁጥር 505። በቀኖና ወደ ተለዩ ሰዎች አይመለስም ማለት ነው። እንግዲህ ማለት ሰዎች ቀኖና ተቀብለው ነው ወደ ንስሐ ወደ ቅዱስ ሥጋ የምንቀርበው ማለት ነው። ንስሐ አባት ተነጋግረን በቀኖናችንን ስንፈጽም እንቀበላለን። ግን በደዌ የታመመ ሰው ግን አንዴ ከተቀበለ በኋላ እንደገና በቀኖና ወደ ተለየ ሰዎች እንዳይመለስ የሚል ነው። በሚገባ ሳይጾሙ መቀበል እንደማይገባም በዚሁ በፍትህ መንፈሳዊ አንቀጽ 13 ቁጥር 512፣ ቂም በቀል ያለበት፣ የዝሙትና የስካር መንፈስ ያለበት ሰው ሁሉ ይህን ሁሉ በንስሐ ሳያርቅ መቀበል አይገባውም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ አሁንም የሚነገረው ጥቅስ የሆነው ሳይገባው የሚለው ማለት ነው። ሌላው እንግዲህ አስቀድሞ ራስን መመርመር፣ በራስ ዳኝነት በልቦና ፈራጅነት ልቀበል ይገባኛል ወይስ አይገባኝም ብሎ አመዛዝኖ መቀበል፣ መሐሪነቱን ይቅርባይነቱን ተመራምሮ ወሰን ልክና ድንበር የሌለውን ፍጹም ቸርነቱን ፍጹም በፍጹም በማመን መቀበል ነው። አቤቱ የሰውን ሁሉ በደል ብትተሳሰብ በፊትህ ለአንዲት ሰዓት መቆየት የሚችል ማን ነው እንደተባለ መዝሙር 129 ቁጥር 3 ላይ። እንግዲህ ከብዙ በጥቂቱ ከመቀበላችን በፊት እነዚህን ጥንቃቄዎች ማድረግ እንደሚገባን ነው። ጊዜ ቁርባን ወይም በቁርባን ጊዜ ማድረግ የሚገባን ደግሞ እኔ ቅዱስ ስጋውንና ክቡር ደሙን ለመቀበል በቀረብንበት ጊዜ የሚፈጸምን ስርዓት ያሳያል። ካህናቱ ቅዱስ ስጋውን ክቡር ደሙን ለመቀበል ወይም ለማቀበል ድርገት ሲወርዱ ምእመናን በስግደት እጅ ሊነሱ ይገባል። ስጋው ደሙን ለመቀበል በየማዕረጋቸው ተሰልፈው የሚቀርቡ ምእመናን እጃቸውን በትእምርተ መስቀል አመሳቅለው፣ ምእመናት ደግሞ ክንብንባቸውን ገልጠው ሊቀበሉ ይገባል ወይም ሊቀርቡ ይገባል። ይህም ትእምርተ ትሕትና ነው። ሐዋርያት በመጀመሪያው ቀሌምንጦስ በ53ኛው ሰለስቱ ምዕት በኒቅያ በጻፉትም መጽሐፍ በ17ኛው አንቀጽ በሚቀበሉበት ጊዜ ምእመናን ሁሉ ቅዱስ ስሉስን ይጸልዩ አሉ። ሐዋርያትም በመጀመሪያው ቀሌምንጦስ በ53ኛው ባስልዮስ በጻፈው መጽሐፍ በ99ኛው አንቀጽ ካህን በሚያቀብልበት ጊዜ ኃጢአታችንን ለማስተስረይ ለኃጢአት ለሞት አሳልፎ የሰጠው የክርስቶስ ሥጋ ይህ ነው ይበል፣ የሚቀበልም ሰው አሜን ይበል። ዳግመኛም ጽዋን ይዞ ደሙን የሚያቀብለው ካህን ስለኛ የፈሰሰው የክርስቶስ ደም ይህ ነው ይበል።
ደሙንም የሚቀበል ሰው ሁሉ ሁለት ጊዜ አሜን አሜን ይበል። በፍጹም ፍርሃትና ንጽሕና ይቀበለው። ደሙን ሲቀበል ሁለት ጊዜ አሜን ማለቱ ደማዊት ነፍስን ነባቢት ነፍስን ሲያይ አንድም የስጋውንም ጨምሮ ነው። ስጋው ደሙን እንደተቀበሉ አፋቸውን በእጃቸው ሊሸፍኑ ይገባል። ይኸውም ስጋው ደሙን እንዳይነጥብ ለመጠንቀቅ ነው። የተቀበሉትንም ስጋው ደሙን በትናጋቸው መካከል አድርገው በአፋቸው መካከል አዘዋውረው በቀስታ ወደ ጉሮሯቸው ሊላኩት ይገባል እንጂ እንደ ምድራዊ ህብስት በጥርሳቸው ሊያኝኩት አይገባም። በጥርሳቸው መካከልና በላንቃቸው ተጣብቆ የቀረ እንዳይኖር የቅዳሴ ጠበል ሊጠጡ ይገባል። እንግዲህ ቅዳሴ ጠበል ያው አሜን ከተባለ በኋላ ማለት ነው። አንዳንድ ሰዎች አፋቸውን ለረጅም ሰዓት ይዘው መቆየት አይችሉም። ስለዚህ የሚበሉ ነገሮችን ይዘው ገብተው ከተቀበሉ በኋላ ቤተ ክርስቲያን ውስጥ ሲመገቡ ይስተዋላሉ። ይህ በጣም ትልቅ ስህተትና ድፍረት ነው። ምክንያቱም እጃቸውን ባፋቸው ላይ እንዲያኖሩ የታዘዙት ባፋቸው ያለውን ቅዱስ ስጋውን ክቡር ደሙን ከጉሮሯቸው አጥርተው እስኪያወርዱ ድረስ አንድም ለአክብሮተ ስጋው ደሙ ነው። በቤተ ክርስቲያን ውስጥም አፍን ለማደፍ ዘቢብ ወይም ሌላ ማናቸውንም ነገር እንዲበሉ ስርዓት ያስቀመጠ መጽሐፍ የለም። ቅዳሴ ጠበሉ ራሱ አፍ ማደፊያ ነው። ማየ መቁረር እንዲል ሁሩ በሰላም ወይም ደግሞ በ65ኛው አንቀጽ ሁሩ በሰላም ብሎ ሳያሰናብት አንድስ እንኳ ቁርባኑን በተራ ህብስት አያብርደው። ማየ መቁረርስ ወይም ደግሞ ቅዳሴ ጠበልስ ብትል ማየ መቁረርስ ከአፍ እንዳይነጥብ ለቃልቆ ለማውረድ ነው ይላል። ምዕመናንና ምዕመናት አባቶችን አብነት ማድረግ ሲገባቸው በራሳቸው መንገድ ከስርዓት የወጣ ነገር መፈጸም አይገባቸውም። አፋቸውን ለማደፍ የሚቻኮሉ ከሆነም ከቤተ ክርስቲያን ሲወጡ ይደርሱበታል። ቤተሰቦቻቸው ማደፊያ የሚሆን ነገር ይዘው ውጭ እንዲጠብቋቸው አሊያም በእናቶች የሚታደለውን ዳቤና ንፍሮ ተቀብለው አፋቸውን ማደፍ ይችላሉ። ስለዚህ ይህን አይነቱን ስህተት የሚፈጽሙ ሊታረሙ ይገባል ይላል። እንግዲህ ያው ከተቀበሉ በኋላ ሌላው ከዚሁ ጋር እንግዲህ በቅዱስ ቁርባን ጊዜ ስለሆነ ያየነው ከተቀበሉ በኋላ ወዲያው ቅዳሴ ጠበል መጠጣት አይገባም። ድርገት እስኪመለስ ድረስ ያስቀደሱበት ቦታ ሄዶ መጠበቅ፣ አፍን በመሐረብ መሸፈን፣ ትንኝና ተሐዋስያን እንዳይገቡ ማለት ነው። ሌላው ከስንብት ወይም ሰሮተ ሕዝብ አስቀድሞ ሂዱ ከተባለ ወይም ደግሞ ወደ ቤት ሂዱ ተብሎ ስንብት ከመደረጉ አስቀድሞ ስጋ ወደሙን እየተቀበሉ በሌላ ዛቲ ወይም ጸሪቀ መበለት አፋቸውን አያድፉ። ቅዳሴ ጠበሉም ካፋቸው አይንጠብጠብ። ፍትሕ መንፈሳዊ አንቀጽ 13 ቁጥር 527። በቀስታ ሳይጋፉ ወጥቶ በደጀ ሰላም ዛቲ ቀምሶ አፍን ማደፍ ይገባል ይላል። ለዛሬ እንግዲህ ከቅዱስ ቁርባን በፊት እና በቁርባን ጊዜ ማድረግ የሚገባን ጥንቃቄ እንደ አምላካችን ፈቃድ ያየ ነው። በቀጣዩ ከቁርባን በኋላ ማድረግ የሚገባን የተለያዩ ነገሮች አሉ። እነሱን ደግሞ እንደ አምላካችን ፈቃድ የምንመለከተው ይሆናል። ያስተማረም የመከረም በልብም የሚያሳድር መድኃኔዓለም ኢየሱስ ክርስቶስ አሁንም ለክስ ለወቀሳ ለመፈራረጃ እንዳያደርግብን ይህን የሰማነውን በልባችን ጽላት ጽፎ ለሕይወት እንዲያደርግልን በዚህ እንድንጠነቀቅና እንድንኖርበት ቤተ ክርስቲያን በዚህ በምታስተምረን መልኩ እንድንመራበት ማስተዋል ጥበቡን መድኃኔዓለም እንዳይነፍገን ፈቃዱ ይሁንልን። የዛሬውን ያገኘነው ከመጽሐፍ ቃለ ተዋስኦ ከተባለው ሁለተኛ መጽሐፍ ነው። እንዲሁም ደግሞ ከዚያው ጋር የተያያዙ ደግሞ ሌሎች በማስታወሻ እኔም ራሴ ያስኳቸው ከፍትሐ ነገሥቱ ያወጣጣኋቸው ማስታወሻዎች አሉ። እነሱንም አንድ ላይ አያይዘን ነው ይህን መልእክት ወደ እናንተ ያደረስነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከላይ እንደገለጽነው በዩቱብም የምትከታተሉ subscribe ማድረግ ብቻ ሳይሆን የደወሏን ምልክት ብትጫኑ ወደ እናንተ መልእክቱ አንዳንድ ጊዜ ያው የሚዘገይ እንዳይመስላችሁ ማለት ነው፣ ይመጣል ቶሎ ብሎ። እንዲሁም በፌስቡክም የምታደምጡ ማህደረ ተዋህዶ ነው። በ like ና share እንደዚሁ ለሚያደምጡ ሁሉ አድርሱ። ሌላው ደግሞ በቴሌግራምም በዋትሳፕም እንደው አደራ በዚህ ጉዳይ እንደው እንዳትቀየሙን የምንለምናችሁ ጥያቄዎቻችሁ ብዙ ናቸው፣ ይመጣሉ። አንዳንዶቹን እዛው ላይ እየመለስንላችሁ ነው። አንዳንዶቹ ደግሞ ትንሽ ትንታኔ ይፈልጋሉ። አባቶችን መጠየቅ አለብን፣ ሊቃውንትን ማነጋገር አለብን። በእኛ አቅም ሳይሆን በእነሱ የሚመለሱ ናቸውና መጽሐፍትንም የሚነግሩንም ደግሞ እንዲህ እንዲህ ነው ብለንም ወደ እናንተ መጠቆም ስላለብን በጣም ከይቅርታ ጋር እየታገሳችሁ እንድትጠብቁን ነው። በተለይ በተለይ ራሱን የቻለ ጥያቄዎቻችሁ አወጥተናቸዋል። ጥያቄዎቻችሁ ዝርዝር ወጥተዋል፣ ለብቻ አወጥተነዋል። እነዛን ሁሉ የምንመልስበት አንድ ራሱን የቻለ መርሃ ግብር ስለሚኖረን ታግሳችሁ እንድትጠብቁን ነው። አንዳንዶቹ ግን እንደው ምናልባት እስከዛሬ ከተማማርንበትና ከቤተክርስቲያን ትምህርት አንጻር በእኛ በኩል የሚመለሱትን እዛው እየመለስንላችሁ ነው ያለነውና ትንሽ ጠንከር ያሉትንና ሊቃውንትን ጠይቀን፣ አባቶችን አማክረን፣ መምህራንን አወያይተን የምናደርሳችሁ መልእክቶች ግን እንድትጠብቁን በዚሁ አጋጣሚ መልእክቱን እናስተላልፋለን። ይቆየን። ምናልባት እንግዲህ መርሃ ግብሩ በየቀኑ እየመጣ ወደ እናንተ በጣም ቸኩለንባችሁ ወይም ደግሞ በላይ በላይ አድርገንባችሁ እንደሆነ እናንተም አስተያየቶቻችሁን ልትሰጡን ትችላላችሁ፣ እንዳይበዛባችሁ ለማለት ነው። ሌሎቹም መርሃ ግብሮች ገና ወደፊት ብዙ የምንማማራቸው ስላሉ እንዳትሰለቹ። መቼም የእግዚአብሔር ቃል የሚሰለችም ባይሆን በዚህ መልኩ እየተማማርን ሕይወታችን እያነጽን እንድንኖር የፍቅር አምላክ የመስቀሉ ጌታ እሱ አምላካችን እንዲረዳን ፈቃዱ ይሁንልን። አሁንም ለዚያ ደገኛ ክብር ሁላችንም እቅፍ ድግፍ አድርጎ ከክፉ ሁሉ ከልሎ እንዲያበቃን መድኃኔዓለም ፈቃዱ ይሁንልን። አሁንም አደራችሁን ሀገራችን ኢትዮጵያን በጸሎት እንድናስባት፣ አሁን ጸሎትም ጾምም አድርጉ ተብሏል ለ3 ቀን። እንግዲህ ይሄ ብቻ አይደለም፣ በሁላችንም ልቦና ውስጥ ሀገራችን አትጠፋም መቼም መቼም እንኳን ቆመን ሞተን እንኳ ለሀገራችን አፈር አብቃን እያልን ነው ደጅ የምንጠናውና አደራ ፈተናዋ እየበዛ ነው። በየጊዜው በየቀኑ እንደ ምንጭ እዛም እዚህም እየጎረፈ በተለያየ መልኩ ፈተናዋ እየበዛ ስለሆነ እንደው የኛ አቅም ቢያንስ ወደ ላይ ልባችን አፍሰን ይቅር በለን እባክህ መድኃኔዓለም ብለን ስለ ሀገራችን ስለ ኢትዮጵያ መማጸን ግድ ይለናልና ሁሉን ነገር እስኪ ረገብ አድርገን ትተነው ወደ እሱ ወደ አምላካችን እንጩህ። መልስ ያለው ከሱ ብቻ ነው። ይህችን ሀገር በቅዱሳን ጸሎት የሚጠብቃት እሱ ብቻ ስለሆነ ወደ አምላካችን መመለስን እንዳንረሳ እንድንማጸነው ያስፈልገናል። በምናውቀው ጸሎት ቢያንስ እንደው አቡነ ዘበሰማያት ስንጸልይ እንኳን ሀገራችን ኢትዮጵያን አስብልን ማለትን እንዳንዘነጋ ከወዲሁ ለመጠቆም ነው። አሁንም መድኃኔዓለም በቸርነቱና በምሕረቱ ስለ እመብርሃን ስለ እናቱ ብሎ አስራት ስለሰጣት ሀገራችን ኢትዮጵያን በዓይነ ምሕረቱ እንዲመለከትልን ለእኛ ብሎ በቆረሰው ባፈሰሰው በቅዱስ ሥጋውና በክቡር ደሙ እኛም ተጠብቀን ኖረን እሱም በብርሃነ መስቀሉ ሀገራችን እንዲዳብስልን የመድኃኔዓለም ፈቃዱ ይሁንልን። ይቆየን። በቀጣዩ ከቅዱስ ቁርባን ጋር የተያያዘውን ክፍል 9ን ይዘን እንመለሳለን።